ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ግጥምና ታሪክ። የሀገራችን ቀደምት ገጣሚያን ሀገር ተኮር ግጥሞች ስነ ማኅበረሰባዊ እይታ ክፍል 2። ባለፈው ሳምንት ዝግጅታችን የዮሐንስ አድማሱ፣ የደበበ ሰይፉና የገብረ ክርስቶስ ደስታ ግጥሞች በተጻፉበት ዘመን የራሳቸውን አንኳር አንኳር ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ ክስተቶች መፈንቅለ መንግሥቱን ያካተተውን የመጀመሪያ ክፍል አቅርበን ነበር። በዛሬው መሰናዶ ጭቆና፣ ኋላ ቀርነት ወይም ድህነት፣ ድርቅና ረሃብን በተመለከተ በተለያዩ የታሪክና የሥነ ጽሑፍ ድርሳናት ውስጥ ያላቸውን ዳራ በዚህ የሁለተኛ ክፍል መሰናዶ እንዳሰሳለን።
የግጥም ሥራዎች በተገኙበት ማኅበረሰብ ውስጥ በአንድ ወቅት በተፈጠረ ፖለቲካዊ፣ ማኅበራዊ ወይም ኢኮኖሚያዊ ክስተት ላይ ተመስርተው የተጻፉና ለክስተቱ የተሰጡ ስልታዊ ስያሜዎች ናቸው። በመሆኑም ግጥሞቹ በበቀሉበት ዘመን የተከናወኑ ወቅታዊ ክስተቶችን ለመረዳት የተለያዩ ግጥሞችን ወደ አንድ ሊያመጣ የሚችል የጋራ ጭብጥ በማውጣትና በመመደብ መተንተን ይቻላል። የግጥም ሥራዎች ከተጻፉበት ዘመን ወቅታዊ ክስተቶች ጋር የጠበቀ ቁርኝነት እንዳላቸው ይገለጻል። የአንድ ዘመን ስነ ግጥምና የዚያው ዘመን ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች የተያያዘ መሆናቸውን በመጥቀስ ስነ ግጥም ከእነዚህ ነጥሎ ለማጥናት መሞከር ውጤታማ እንደማያደርግ ገልጸዋል። ስነ ግጥም በማያጠራጥር መልኩ በወቅቱ ስለነበረ ማኅበረሰብ ሙሉ መረጃና ትርጉም ስለሚያቀርብ የስነ ማኅበረሰብ አጥኚዎች እነዚህን መረጃዎችና ትርጓሜዎች በትክክል በስራው ላይ መንጸባረቃቸውን መመርመር እንደሚጠበቃቸው ያሳስባሉ። ከኦስተን ሃሪንግተን።
ማኅበረሰባዊ ወይም ሀገር ተኮር ግጥሞች የአንድ ሀገር ማኅበረሰብ መገለጫ እንደመሆናቸው መጠን ማኅበረሰቡ በሌለበት ውክልና ቆመው በተጻፈበት ዘመን የነበሩትን ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ ክስተቶችና አመለካከቶች ክፉም ይሁን በጎ እንደነበሩ አቅፈው ቦታና ዘመን ተሻግረው ያሳያሉ። በወከሉት ማኅበረሰብ እግር ተተክተው ያዘሏቸውን እውነቶች፣ ወቅታዊ ክስተቶች፣ ወግ፣ ባህል፣ ልማድ፣ የመተዳደሪያ ሕግና ደንብ ወዘተ በነበሩበት ሁኔታ ቁልጭ አድርገው ያቀርባሉ። ስለሆነም የጥበብ ሥራዎች የተነሱበትን ወይም የበቀሉበትን ማኅበረሰብ አሻራ ያንጸባርቃሉ። በማኅበረሰብ ውስጥ ሲፈጸሙ ያዩአቸውን ወይም የሰሟቸውን ክስተቶች ዝም ብለው እንዳገኙ አይከትቡም። አሰስ ገሰሱን አያግበሰብሱም። በአብዛኛው የማኅበረሰቡ ክፍል ስሜት ውስጥ የሚንጸባረቁትን ጉልህና ሁለንተናዊነት ያላቸውን ይመርጣሉ። የሰው ልጅ እምነቱ፣ እሴቱና ልማዱ ስሜትን የሚነካና የለዘቡ ገላጮች ትርጉም ያላቸው ሥራዎች የሚደነቁና የሚብላሉት ራሱ የሚኖርበትና የሚሳተፍበት ማኅበረሰብ ላይ ሲመሰረቱ ነው። ለግለሰቡ የተለየ ምንጭ አይኖረውም። የመምረጥ ዕድል ቢኖረው እንኳን ከራሱ ማኅበራዊና ባህላዊ ምህዳር የማለፍ ጉዳይ አነስተኛ ነው። ከላይ የተጠቀሱ የሥነ ግጥም አንኳር እውነቶች በሦስቱ ገጣሚያን ሥነ ግጥም በአግባቡና በስርዓቱ እንደሰፈሩ ጥናቶች ያመላክታሉ። በሥነ ግጥም ዘርፍ ውስጥ የሚንቀሳቀሱ ጸሐፍትም ከእነዚህ ገጣሚያን ብዙ ግንዛቤ የሚመግባቸው ዕውቀት እንደያዙም ይነገራል። እናም በዚህ ክፍል በጭቆና በኋላ ቀርነት ላይ ግጥሞቻቸው የያዘውን ሀገር ተኮር ስነ ማኅበረሰባዊ እይታ እንመለከታለን። ግጥሞቹ በተጻፉበት ዘመን የነበረውን የጭቆና አስከፊነት በአዲስ አበባ ዩኒቨርሲቲ ተማሪዎች ማኅበር ይዘጋጅ የነበረው ታገል መጽሔት ሲገልጽ፣
ኢትዮጵያ በጉልታዊ ስርዓትና በእጅ አዙር ቅኝ አገዛዝ ስር ያለች፣ የአስተሳሰብና የእምነት ነጻነት የሌለባት፣ የጾታና የብሔር ጭቆና የሰፈነባት ሀገር መሆኗ፣ ጉልበተኛው መደብ ዘረፋውን መብት፣ ግድያውን ፍርድ፣ አፈናውን ጸጥታ ማስከበር ሲለው የሕዝቡን መልስ አመጽ፣ ወንጀል ወዘተ ይለው እንደነበር ገልጿል። ከታጋል ቅጽ 6 ቁጥር 1 መስከረም 1966 ገጽ 20 እስከ 21 ድረስ።
ዮሐንስ አድማሱ በግጥሞቻቸው ይህን መነሻ በማድረግ እስኪ ተጠየቁ በተሰኘው ረዥም ግጥም፣
በመቃብር ዓለም እንዴት ነው ዜጋው፣ በተለይ ደግሞ መናጢ ድሃው? መሬትስ አለው ወይ እሱ የሚያዝበቱ? ጢሰኛ ነው ገባር እርቦ ሲሶ አፍስሶ የሚኖር በየዓመቱ? አዝመራው ሰፊ ነው ራሱን አጥግቦ ለሌላ የሚተርፍ፣ ወይንስ ጥቂት ነው አምርቶ ተእጅ አፍ?
በማለት በገበሬው ላይ ይፈጸምበት የነበረውን ጭቆና አሳይተዋል። መቃብር ቤትን ከምድራዊ ሕይወት ጋር በማነጻጸር ያቀረቡት የገበሬው አኗኗር ከሙታን የማይሻል መሆኑን ለማመላከት ነው። ገበሬው ጭሰኛና ገባር ሆኖ ከእጅ ወደ አፍ ኑሮ ከመግፋቱና ከመቸገሩም በላይ ርስቱን ተነጥቆ ይወገድ ነበር። አቶ ሰይድ ሙሄ በእነዚህ ሦስት ገጣሚያን ሀገር ተኮር ግጥሞች ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ አውድ ስነ ማኅበረሰባዊ እይታ ላይ በአዲስ አበባ ዩኒቨርሲቲ የድኅረ ምረቃ ትምህርት ቤት ስነ ጽሑፍና ፎክሎር ትምህርት ክፍል ጥናት አቅርበዋል።
የዮሐንስ አድማሱ ግጥሞች መነሻ ካደረጋቸው ክስተቶች መካከል በአፄ ኃይለሥላሴ ዘመነ መንግስት በሕዝቡ ላይ ይፈጸም የነበረው ጭቆና አንዱ ነው። ጭቆናው በአብዛኛው የህብረተሰብ ክፍል ላይ የሚፈጸም ቢሆንም በወቅቱ የነበረው የሀብት ምንጭ መሬት ስለነበር የዚያኑ ያህል ጭቆናውን በአርሶ አደሩ ላይ የከበደ ነበር። ገበሬው በመሬቱ ላይ የማዘዝ መብትና ነጻነት አልነበረውም። ጠቅላላ ኑሮውን በአገልጋይነት፣ በጭሰኝነት፣ በገባርነትና የተከበበ ነበር። ያኔ የተወሰኑ የመሬት ባላባቶች ብቻ ነበሩና የሚያዙበት፣ አብዛኛው ህዝብ ግን ከዚህ በጭቆናው ስር ያለ ነው እንጂ የልፋቱ ፍሬ ተጠቃሚ አልነበረም። እና ያንን አስመስቶ እስኪ ተጠየቁ በሚለው ግጥም ሲገልጽ፣ በመቃብር ዓለም እንዴት ነው ዜጋው፣ በተለይም ደግሞ መናጢ ድሃው፣ መሬትስ አለው ወይ እሱ የሚያዝበቱ፣ ጢሰኛ ነው ገባር እርቦ ሲሶ አፍስሶ የሚኖር በየዓመቱ፣ አዝመራው ሰፊ ነው ራሱን አጥግቦ ለሌላ የሚተርፍ፣ ወይስ ጥቂት ነው አምርቶ ተጃፍ ይላል። በገበሬው ላይ ይፈጸም የነበረው ጭቆና በዚህ ግጥም ተገልጿል። መቃብር ቤትን ከምድራዊ ሕይወት ጋር በማነጻጸር ያቀረበው የገበሬው አኗኗር ከሙታን የማይሻል መሆኑን ለማመልከት ነው። በመቃብር ዓለም እንዴት ነው ዜጋው የሚኖሩበት ሕይወት፣ ገበሬው ያለበት ሕይወት ከሞቱ በላይ ካሉት በታች እንደውም ከሚባለውም በታች በሕይወት መቃብር ውስጥ ያለ ነው የሚል ትርጓሜ አለው። መቃብር ውስጥ ሀብት የለም፣ መናገር የለም፣ መጠየቅ የለም፣ ያለው ዝምታ ብቻ ነው። ስለዚህ ህብረተሰቡ በወቅቱ የነበረው የገበሬው ኑሮ ልክ እንደነዛው ዝም ብሎ ሲልኩት ወዴት ሲጠሩት አቤት የሚል ኑሮ የሚኖር መሆኑን ለመግለጽ የገባ ነውና።
የገደል ስር አጥንት በሚለው ግጥምም
ወትሮም ልማድህ ነው የአያት የቅማት ርስትን ተነጥቆ ተነቅሎ መቅረት።
በመጀመሪያ ከግጥሙ ርዕስ ስንነሳ የገደል ስርና አጥንት በአንድ ማኅበረሰብ ውስጥ የራሳቸው ትርጓሜ ያላቸው። የገደል ስር የሰው ልጅ መኖሪያ አይደለም። እንዲያውም አላስፈላጊ ነገሮች ርቀው የሚጣሉበት ቦታ ነው። የገደል ስር ለመቃብር ቤት አይመረጥም። ሰው ሲሞት ርስቱ ላይ ነው የሚቀበረው። አጥንት ደግሞ የሰው ልጆች በቁማቸውም ሆነ ከሞቱ በኋላ ዋጋ የሚሰጡት የሰውነታችን ክፍል ነው። አጥንታቸው የዘራቸው መግለጫ ነው። ገጣሚው ገደል ስር ወድቆ ያገኘውን አጥንት የሚያነጋግረውም ከዚህ ተነስቶ ነው። ዮሐንስ አድማሱ በወቅቱ ማንኛውም ዜጋ በራሱ ስልትና ብልሃት ይሻለኛል፣ ያዋጣኛል ባለው መንገድ መጓዝና መፈጸም እንደማይችል ውሃ አነቀ አበጠ በሚለው ግጥሙ እንደሚከተለው አስቀምጦታል።
መንገድ ሁሉ እሾህ ታጥሮ መውጫ ማጣት ዞሮ ዞሮ የሾህ መንገድ እሾህ ብቻ አጣሁ መላ ለዚህ ሁሉ መቀነቻ።
በግጥሙ ውስጥ መንገድ የሚለው ቃል መሬት ከተዘረጋው መመላለሻ የዘለለ ጽንሰ ሐሳብን የያዘ የእድገት፣ የለውጥ፣ የነጻነት ተምሳሌት ሆኖ ነው የቀረበው። መንገድ ቆሞ መቆያ ወይም ጎጆ ቀልሶ መኖሪያ አይደለም። መንገድ ከክፉ ነገር ማምለጫ ወደ ጥሩ ነገር መሄጃ ነው።
አንዳንድ ጊዜ ዙሪያውን መንገዱ እሾህ ይሆንና ሂድ ይለሃል። እንዴ ህዝቡ መጠየቅ ይችላል። ህዝቡ ብሶቱን ማቅረብ ይችላል። ህዝቡ እንደዚህ ማለት ይችላል። አስተያየት መስጠት ይችላል። ነገር ግን መንገዱ ሁሉ እሾህ ይሆንና ነው የሚለቁ። አንተ እነሱ አልከለከሉህም፣ መንገዱ ግን ይከለክላል፣ እሾሁ ይከለክላል። እና በዛ ጊዜ የነበረው ይሄ ሁሉ ግፍና በደል እየደረሰበት ማህበረሰቡ ግን አረ እንዲህ ሆንኩኝ ይሄ ነገር ጎደለኝ ብሎ ግን አይልም። ለምን መንገድ የለም፣ ሁሉም ነገር እሾህ ነበርና ያንን መፍቻ አልነበረም የሚል አንድምታ አለ። አሁን ይሄ በወቅቱ የነበረውን ሁኔታ አቤ ጉበኛ አልወለድም በሚለው መጽሐፉ ሲገልጸው የኢትዮጵያ ሕዝብ ወደ ቅን ጎዳና መመራት በተዘጋጀበት ጊዜ ቅን ዓላማውን ጠማማ ለሆነው የግል ፍላጎታቸው ለመሰዋት የተዘጋጀው አራዊት በየክፍሉ ተለቀቁበት። ተዘረፈ፣ ተዘርፎም ተገረፈ፣ ራሱ ተበደለ፣ ራሱ ተገደለ ይላል። በእሾህ የታጠሩ መንገዶች ያላቸው እንደሚከተለው አቅርቧቸዋል። እልነበረ ነኝ አይናማ በጆሮዬም የምሰማ፣ አይን እያለኝ እውር ሆኜ ጆሮ እያለኝ ደንቆር ሆኜ፣ ስልት የሌለው የመዳኛ የአይናማ ዕውር ባለ ጆሮ በሽተኛ ይላል። አሁን በግጥሙ ማለት ነው። አይን ብርሃን ነው እንደሚታወቀው፣ ብርሃን ደግሞ የእውቀት ተምሳሌት ነው። ነገር ግን ተዘግቷል። ማየት እየቻለ ባለ አይኑም እንደሚያይ እያየ ብርሃን እንደሌለው ተደርጎ ተዘግቷል። የአይኑን ብርሃን እውቀቱን ተግባር ላይ እንዳያውል ተከልክሏል። አርቆ እንዳያስተውል፣ ባለሰፊ ራዕይ እንዳይሆን የማየት መንገድ በእሾህ ተዘግቶበታል። እሱ አያለሁ አውቃለሁ ቢልም አታይም አታውቅም ተብሏል። እውቀት እያለው እንደሌለው ተደርጓል። ጆሮ ኖሮት እየሰማ ጆሮ እንደሌለውና እንደማይሰማ ተደርጓል። እናም ሁሉም ስልት ስልት የሌለው የመዳኛ ሆኖበታል።
ጨለማውም ድርብ ሞቱም ሁለት መንታ በአካል በአእምሮ በነፍስ በህሊና ጥፋት ተንሰራፍታ ሲነዳ ይታያል የሰው ታላቅ መንጋ በሕገ ተፈጥሮ ሲመሽም ሲነጋ።
ከላይ የሰፈረው ስንኝ ከዚሁ ገጣሚ ተወርዋሪ ኮከብ ከተሰኘው ግጥም የተወሰደ ነው። በግጥሙ የሕዝቡ የቁም ሞት አንድ ብቻ ወይም ነጠላ ሞት አለመሆኑን በአካልም በአእምሮም በነፍስም በሕሊናም ላይ ይፈጸም የነበረ መሆኑን ያሳያል። ሕዝቡ የሚንቀሳቀሰው አእምሮውን ተጠቅሞ እንደ ሰው በሰውነቱ ሳይሆን እንደ ከብት በሚነዱት መሪዎቹ አቅጣጫ ነበር። በግጥሙ ውስጥ ሲነዳና መንጋ የሚሉት ቃላት ከእንስሳቱ ጋር የተያያዙ ናቸው። በሕዝብ ላይ ይደርስ የነበረውን ጭቆና መነሻ በማድረግ ከጻፉ ገጣሚያን አንዱ ነው። በግጥሞቹ የገበሬው ብሶት፣ መከራና ጭቆናን አሳይቷል። ገበሬው ከባለሥልጣናቱ ጋር የነበረውን ግንኙነት በተመለከተ እንዲህ አስፍሯል።
ምንም እንኳን የምጸት ቢሆን የእናንተና የእሱ መታደም አብሮ፣ ምንም እንኳን አንድነታችን ቢሆን የእባብ የጓጉንቸር ኑሮ፣ መሰልጠን መሰይጠን ሳይሆን ዓይናችን ይከፈት ዘንድሮ።
ለራስ የተጻፈ ደብዳቤ ላይ የሰፈረው ይህ ስንኝ በመካከላቸው የነበረው ግንኙነትና አንድነት በጣም የሻከረና የተራራቀ እንዲሁም የአጥፊና ጠፊ አይነት እንደነበር ያሳያል። ምንም እንኳን ምጸት ቢሆን የእናንተና የእሱ መታደም አብሮ በሚለው ስንኝ የገለጸው ሁለቱ የህብረተሰብ ክፍል አብረው ቢውሉም አብረው ቢሳተፉም የአብሮነት ታዳሚነታቸው የምጸትና በመካከሉ ሰፊ ክፍተት የነበረው መሆኑን ነው። ደበበ ሰይፉ የዛን ዘመን አፈናና ጭቆና ከገበሬው አልፎ በተማሪው ክፍል ላይ ይፈጸም እንደነበር አይ የኔ ዝምታ ጋግርት በሚለው ግጥም እንደዚህ ገልጸዋል።
በከተማው በገጠሩ፣ በአምባው በሸለቆው በዱሩ፣ በየቀየው በየዕድሩ ኡኡታ ሲቀልጥ እሪታ፣ ፍጥረት ባንደበት ሲማታ፣ ሆ ብዬ በጆሮዬ ላይ ተኝቼ የልቤን ወያኔነት ቀጥቼ ፍርሃቴን አብሮ አደጌን ተማጥኜ እኔው የኔኑ ድምፅ ተሰቅቄ እኔው የኔኑ ልሳን አፍኜ ሲጎነትሉኝ ጸጥ ረጭ፣ ሲነካኩኝ ጭጭ ምጭጭ።
የግጥሙ ርዕስ አየኔ ዝምታ ጋግርት የሚለው እንኳን ብናየው ሰፊ ጽንሰ ሐሳብ ይዟል። ዝምታው ጋግርት ነው። ጋግርት ሳር ውስጥም ሆነ ድንጋይ ስር ከተቀመጠች በአጠገቧ ለሚያልፉ ዱካ ጆሮዋን የማትሰጥ የወፍ አይነት ናት። አጠገቧ ለሚከናወን እንቅስቃሴ ስጋት አድሮባት ቶሎ ቶሎ ብር ብር አትልም። ሳታይና ሳትሰማ ቀርታ አይደለም። ታያለች፣ ትሰማለች። እያየችም እየሰማችም እንዳላየች ወይም እንዳልሰማች ሆና ባለችበት መሬት ላይ ተለጥፋ እሷን እስካልነኳት ድረስ ታሳልፈዋለች። ከዚህ በመነሳት ገጣሚው በኢትዮጵያ ላይ ተከስቶ የነበረውን ድርቅ ምሁራን ችግሩ እንዲታወቅ ከማድረግ ይልቅ ዝምታን መርጠው መቀመጣቸው ዝምታቸውን ጋግርት ያሉት። ደበበ ሰይፉ ይህን ግጥም የግርጌ ማስታወሻ ላይ ግጥሙ ለማይመለከታቸው በ1965 እጅግ እየከፋ የመጣውን ረሃብ ላጋለጡ የዩኒቨርሲቲ መምህራን የብርሃን ፍቅር 1980 በማለት ጠቅሰዋል። ሰዓሊና ገጣሚ ገብረ ክርስቶስ ደስታ በበኩላቸው አጽም በሚለው ግጥም የገበሬውን አይሞሌ ኑሮ እንደሚከተለው አስፍረውታል።
ማነህ የተኛኸው እንቅልፍ የደበተህ ሥጋህን ጥለኸው? ምን ኖረሃል አንተ ኖረሃል ወይ አንተ አጥንትህ ወላልቆ እንዲህ የሻገተ? ሥራህ ምን ነበረ? ቤት የት ነበረ? ርስትህ የት ቀረ?
በማለት ማንነቱን ሊለየው ያልቻለውን አጽም ይጠይቃል። በመጀመሪያ ማነህ የተኛኸው እያለ ስሙን ቢጠይቅም መልስ አያገኝለትም። ምክንያቱም ተለይቶ የሚታወቅበት የግሉ የሆነ ስምና ርስት የለውም። ስሙ ጭሰኛ፣ ገባር፣ አገልጋይ፣ አሽከር ነው። ጥያቄው ይቀጥላል።
እጎንህ ከተኙት አጽሞች በጉድጓድ አለ ወይ ዘመድህ የምታውቀው ጓድ? ወዴት ነው አባባ የታለችምዬ? ጋሼ ወዴት ይሆን የት ቀረችምዬ? ጠፍቷል ምልክቱ አጥንትና ሥጋህ ሲሰነባበቱ። ምን ኖረሻል አንቺ አጥንትሽ ይናገር፣ እንጨት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ ያደፈው ጥሬዋ ባላገር፣ እስቲ ተናገሪ ቋሚ ያዳምጣል። አንቺ ለመሆንሽ ምስክርሽ የታል?
የተማረ ጎበዝ የተማረች ቆንጆ ይከለከላል ወይ ቢቀልስ ቢሰራ የሐሳቡን ጎጆ? የተማረው ሁሉ እውቀት ያካበተ ይናቃል ይጣላል እንደ መጥፎ ስጋ እንደ በካከተ፣ ይታያል ወይ በዚያስ እንደ ክፉ ሰሪ እንደ በደለኛ እንደ እንግዳ ደራሽ እንደ ድንገተኛ በማለት በንጉሱ የአሰራር ዘመን የተማረና አዲስ ሀሳብ የሚያፈልቅ ወንድም ሆነ ሴት የሚያውቀውን ነገር ተግባር ላይ ማዋል እንደማይችል ያሳያል። በግጥሙ ይናቃል ይጣላል እንደ መጥፎ ስጋ እንደ በካከተ በሚለው ስንኝ ውስጥ እንደተገለጸው በተማሪው የህብረተሰብ ክፍል ላይ የሚደርስበት የሀሳብ ጭቆናና ውግዘት እጅግ የከፋ መሆኑን የገለጸው ከበከተ ስጋ ጋር በማነጻጸር ነበር። የበከተ ስጋ ያልታረደ ደሙ ያልፈሰሰ ማለት ነው። በማንኛውም ሃይማኖት የተወገዘ ነው እና ያኔ የነበረውን ሀሳብን በግልጽ የመግለጽ የማውጣት ነገር ከበከተ ስጋ ጋር የተመሳሰለ ነበርና በዛ መንገድ ገልጾታል።
ግጥሞቹ በተጻፉበት ዘመን የሀገራችን ኋላ ቀርነትና ድህነት የነበረበትን ሁኔታ ለገጣሚዎቹ ገፊ ምክንያቶች ሊሆኑ እንደቻሉ እነዚህን ናሙናዎች መመልከት ይቻላል። በ1954ና 55 ዓ.ም. የነበረው የትምህርት ሁኔታ ሲታይ ለስምንተኛ ክፍል ጠቅላላ ፈተና የቀረቡት ተማሪዎች ብዛት 7822፣ በሀገሪቱ በነበሩት 15 ግዛቶች ውስጥ የትምህርት ቤቶች ቁጥር 211፣ የፈተና ጣቢያዎች ብዛት 113 እንዲሁም የነበሩበት የመድኃኒት ቤቶች ብዛት 44 ሲሆን ከእነዚህ ውስጥ 20ዎቹ አዲስ አበባ፣ 13ቶቹ ኤርትራ፣ 3ቱ ሐረርጌ፣ 3ቱ ከፋ፣ 2ቱ ሲዳሞ፣ 2ቱ ሸዋ፣ አንዱ ደግሞ ወሎ ይገኙ እንደነበር የኢትዮጵያ ድምፅ ጋዜጣ ሰኔ 20 1955፣ አዲስ ዘመን ግንቦት 14 1954 ዘግበዋል። ዮሐንስ አድማሱ ለዚህ ኋላ ቀርነት ተጠያቂ አድርጎ በግጥሙ የሚሞግተው የነበረውን የመንግሥት አስተዳደር ነበር። ይሁን እንጂ ጥያቄውን በቀጥታ ከማቅረብ ይልቅ በእስኪ ተጠየቁ የመቃብር ዓለምን የመስታወት ተገን በማድረግ
የመቃብር ዓለም ያ የሞት ግዛት፣ ፖለቲካ ኃይሉ የአገሩ ስሪት፣ ብርሃን ነው ጨለማ ያገዛዙ ልኩ፣ ስልቱ የበራለት ስልቱ የጠፋበት የማይታወቅ መልኩ።
በዛ የአስተዳደር ዘመን የነበረው የፖለቲካ ሁኔታና የመተዳደሪያ ደንብ ስልት የሌለው፣ ጭፍን ያለ፣ ውሉ የማይታወቅና የሀብት ሚዛኑም ወደ አንድ ጎን ያጋደለ ነበር። ይህ ሁኔታ ደግሞ የሀገሪቱን እድገትና ልማት በመቅበሩ ድህነትና ኋላ ቀርነት እንዲንሰራፉ አድርጓል የሚል ነው። በተጨማሪም አብዛኛውን የህብረተሰብ ክፍል ያማከለ የሀብት ስርጭት አለመኖሩንም ሲገልጽ
የሀብቱስ መጠኑ እድገቱ ልማቱ እንዲያው ተቀብሯል ወይ ሆኖ ለጥቂቱ።
ደበበ ሰይፉም የንፉግ ምጽዋት በተሰኘው ግጥም የተገለጹት ባልና ሚስት ወንድ የለበሰው ልብስ ጭስ የመሰለ እጀ ጠባብና እድፍ የጠገበ ኮት፣ ሴትየዋ አንገቷ የጠቆረ፣ ደረቷ የጠቆረ፣ እግሯ በንቃቃት የተቦረቦረ ናት። ይህ በዚያን ዘመን የነበረውን የአብዛኛው የህብረተሰብ ክፍል ድህነትና ኋላ ቀርነት ያሳያል። እነዚህ ሁለት ገጸ ባህሪያት ገጣሚው በወቅቱ ከነበረው ማኅበረሰብ ጨልፎ በወካይነት ያቀረባቸው ናቸው። እነሆ ግጥሙ።
ደማቅ ሰማያዊ ቦጌ ታጥቀህ፣ ጭስ መሳይ እጀ ጠባብ ለቀህ፣ ኮት ብለህ እድፍ ደርበህ፣ በግራ እጅህ ከዘራህን በቀኝህ የልጆችህን እናት ጨብጠህ፣ ከፊቱ አንገቷ ጠቁሮ፣ ደረቷ ጠቁሮ፣ እግሯ በንቃቃት ተቦርቡሮ ተሸርሽሮ፣ በብሊን ሽንሽሮ ለብሳ፣ በላዩ ዶቃ ነገር ጨሌ አፍሳ ጮጮዋን እንደ ጨበጠች የት ትቀመጥ የት ታኖራት? እንደ ላስቲክ እየሰፋ ቦታውን አጠበቡት። በልብሷ ተጠየፏት፣ በጠረኗ ተሰቀቋት።
ሰዓሊና ገጣሚ ገብረ ክርስቶስ ደስታም ቢሆን ኋላ ቀርነት፣ ድህነት መሠረት ያደረጉ ግጥሞችን ጽፏል። እንደገና በተሰኘው ግጥም የሕዝቡን አኗኗር፣ የእርስ በርስ ግንኙነት እንዲሁም በናፍቆት ውስጥ ሆኖ በወቅቱ የነበረው ቁሳዊ እውነት አንጸባርቋል። በግጥሙ ውስጥ አቧራ፣ የመንደር ጭስ፣ የሳር ቤት ጥቀርሻ፣ መደብ፣ ማገርና ግድግዳ፣ የፈራረሰ ካብ የሚሉት በአብዛኛው የገጠሩ ማኅበረሰብ አኗኗርን የሚያንጸባርቁ ናቸው። እነዚህ ቁስ አካላት የአንዲት ሀገር መገለጫ አድርገን ስናያቸው ሀገሪቱ በአቧራና በጭስ የታፈነች፣ ጥቀርሻ የወረሳት፣ አጥሯ የፈራረሰ ደሳሳ ጎጆ መስላ ትታያለች። ከገጽቷ በመነሳትም ኋላ ቀርነትና ድህነት ልናይ እንችላለን።
አቧራው ፀሐዩ ይናፍቀኝ ነበር። አፈሩ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ ምሰሶው፣ ማገሩ ግድግዳው፣ አጥሩና ጥሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ፣ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው፣ እነዚህ እነዚህ ይናፍቁኝ ነበር።
ድርቅና ረሃብ። በ1965 ዓ.ም. በሀገሪቱ በተለይ በሰሜንና ሰሜን ምስራቅ ግዛቶች የተከሰተው ድርቅና ረሃብ ያ ዘመን ካስተናገዳቸው ሀገራዊ ክስተቶች አንዱ ነው። ይሁን እንጂ በወቅቱ በተለያዩ የመገናኛ ዘዴዎች ክስተቱ እንዳይሰራጭ በመንግሥት በኩል ተከልክሎና ተደብቆ ከአንድ ዓመት በኋላ እንደተገለጸና በድርቁም በርካታ ሰዎችና እንስሳት እንዳለቁ የተለያዩ መረጃዎች ያሳያሉ። ነገር ግን ከችግሩ መባባስ የተነሳ መደበቅ ስላልተቻለ የመንግሥት ልሳኖች ሳይቀሩ ጉዳዩን አደባባይ ማውጣታቸው አልቀረም። አዲስ ዘመን ጋዜጣ ድርቅና ረሃቡን አስመልክቶ የሚከተለውን አስፍሮ ነበር።
በየቤቱ በየደጁ በየደጀ ሰላሙ ሮሮና ዋይታ ተሰማ። የኔ ቢጤው መባሉ ተረሳ። ረጂው ተረጂውን ጠላ። በር ዘግቶ መብላትን አመጣ።
አደባባዮች በሰው ተጣበቡ። ለንፍሮና ለቂጣ ማብሰያ ሆኑ። ቅጣቱ ይብቃ አልተባለምና በየመንገዱ በየጢሻውና በየስርቻው የሰው ሬሳ መቁጠር ሆነ። ቀባሪም ሰለቸ። የአምስቱም ስድስቱም ሬሳ ከአንድ ጉድጓድ ተጣለ። ከአዲስ ዘመን ሚያዝያ 6 1966 ዓ.ም ገጽ 2።
ዮሐንስ አድማሱም ይህን ክስተት መሠረት አድርጎ በስምታ ልጆች 1965
የማይቀር ቢሆንም ሞት ቀላል አይደለም። የጉድ ልጆች እኛ ድንገት ብንነቃ ያጋጠመን መሶቃ የእናቶቻችን ያ ማኅፀን ደርቆ ጡታቸው መንጠፉ የአባቶቻችንም ስሜታቸው ጠፍቶ ዘራቸው መርገፉ።
በዚህ ግጥም የጉድ ልጆች እኛ ድንገት ብንነቃ ያጋጠመን መሰቃ የሚለው ሐሳብ የድርቁና የረሃቡ መከሰት በተሰማ ጊዜ የአዲስ አበባና በድርቁ ያልተጠቁ አካባቢ ነዋሪዎች የእርዳታ እጃቸውን ቢዘረጉም በወቅቱ ስላልደረሱ ድርቁ ቀደም ብሎ በርካታ ሰዎችና እንስሳትን መጉዳቱን ለማመላከት ይመስላል። የድርቅና ረሃብ መከሰት በተሰማ ጊዜ ዜናው ጥሩ ነገር ሳይሆን ያሰማው መሰቃ፣ ምሬት ወይም ሐዘን ነበረ። ደበበ ሰይፉ ድርቅና ረሃቡ በሰውና በእንስሳት በእጽዋት ላይ ያደረሰውን ጉዳት በሐዘንሽ አመመኝ 1966 ላይ የገለጸው
ጸጊያቱ ደረቁ፣ ንቦችሽ አለቁ፣ ሰዎችሽ ደቀቁ፣ ጨፌ ላይ ተኝተው ባድማ ላይ ነቁ፣ አዋዬን ሰማኋት ስታለቅስ በይፋ በማለት ነው።
በድርቁ ምክንያት አበቦች ዝናብ አጥተው መድረቃቸውን፣ ንቦች የሚቀምሱት አጥተው ማለቃቸውን ያሳያል። ጨፌ ወይም ልምላሜ ውስጥ የነበሩት ሰዎች ከድርቅና ረሃብ ጋር መጋፈጣቸውን፣ ባድማ ወይም ባዶ ጠፍ መሬት ላይ መውደቃቸውን ያሳያል። ሀብታቸው አልቆ ጥሪታቸው ተሟጦ ጓዳቸው በመራቆቱ የቄው ጠባቂ አድባር አዋይ ሳትቀር ማልቀሷን ያሳያል። አዋይ ወደ ቤት ከገባች በኋላ ትቢያዋን አራግፋ እያለቀሰች የወጣችው በቤት ውስጥ የሚላስ የሚቀመስ ባለመኖሩ የቅቤ ቅሉ ተሟጦ የወጡ ድስት ጥቀርሻ ሞልቶት የቤቱ ጣሪያና ግድግዳ በሸረሪት ድር ተተብትቦ ኦና በመቅረቱ ያገኘችው ነገር ትቢያ በመሆኑ ሊሆን ይችላል። የዚህ ግጥም ሌሎች ስንኞችም በዚህ ሁኔታ መተንተን ይቻላል።
ወንዞችና ኩሬዎች የውሃ ጥም እስረኞች የሰው የአዕዋፍ በድን ታቅፈው የአራዊት መቃብር ሆነው ተኝተዋል አለት ጎናቸውን አግጥጠው በማለት በዛ ጊዜ በነበረው ድርቅ እንኳ እንስሳቱ አውሬዎቹ ሳይቀሩ ውሃ ሲጠማቸው ወደ ወንዝ ሲሄዱ ወንዙ ደርቋል። ወንዙ ከደረቀ በኋላ መመለስ አይችሉም። በጥሙ በራቡ እዛ ወንዝ ላይ ነበር የሚሞቱትና ወንዙ ራሱ ኩሬዎቹ የውሃ ጥም እስረኞች የሰው የአዕዋፍ በድን ታቅፈው የአራዊት መቃብር ሆነው ተኝተዋል አለት ጎናቸውን አግጠው። ወንዞቹ ራሱ የሚንፎለፎል ውሃ የሚፈስ ቦይ ውሃ የሚጠጣ ውሃ አልነበራቸውም እና ወንዞቹም ራሱ የድርቁ ሰለባ ነበሩ በማለት እዛ ጊዜ የነበረውን ድርቅ ገልጾታል። ሌላው አካባቢ ዙሪያ ድንጋይ ሲሆን ወንዞችና ኩሬዎች ውሃ አልባ ሆነው አለት ብቻ ሲቀራቸው የሚላስ የሚቀመስ ሲጠፋ የሰው ዕጣ ፈንታ እልቂትና በአውሬ መበላት። ስለዚህ ሲገልጽ አልተርፋለ ሰው ላሞራ አልተርፋለ ለጥምባንሳ ለጆቢራ ጽላሎት ስጋው ጽላሎት ነፍሱን አቀራ ወገን ሰው ከሰውነት ተራ ይላል። የዛ ጊዜ የነበረው ሰው እንኳ ሰው የሚቀብረው አጥቶ አሞራ ሲበላው እንደነበረ አንድ ጉድጓድ ላይ ብዙ ሰው ይቀበር እንደነበር በዛ ገልጾታል። ያ ብቻ አይደለም። በድርቁ ጊዜ በተከሰተው ድርቅ ጊዜ ረሃቡና ሞቱን ብቻ ሳይሆን ድርቁና ረሃቡ ሰውን በብዙ አቅጣጫ ፈተና ውስጥ ከቶት ካኗኗሩ ለይቶት እንደነበረም ይገልጻል። ሰው ከልማዱ ተነቀለ፣ ከባህሉ ተራቆተ፣ መኖር ምን እንዲሆን ሳተ፣ በገዛ ታሪኩ ተረተ ይላል። የዛ ጊዜ ከልማዱ ተነቀለ። አንደኛ የኢትዮጵያ ሕዝብ ምግብ ሲመርጥ ጽዩፍ ነው። የሚበላና የማይበላውን ነገር ይላል። እቤቱ ላሙን አስሮ በሬውን አስሮ በጎቹ በግ እንኳ ቢያርድ ላምና በሬን አላርድም ብሎ ቀድሞ የሞተ ብዙ እንትን አለ። መጨረሻ ላይ እንደውም 567 የሚለው ላይ የስብሐት ገብረ እግዚአብሔር ድርሰት ላይ አንድ በሬውን ሲሳየ የሚለውን አርዶ ለመብላት ምን ያህል መከራ አይቶ መጨረሻ ላይ ግን ልጆቹ ሚስቱ ሊሞቱበት ሲሉ ነው ያን ነገር ያረደው እንጂ አበሻ በባህሪው ያን የማይበሉ የሚባሉ ነገሮችን ለምሳሌ አሁን ገትን የሚባል የቅጠል ዘር አለ።
በሌላ ጊዜ አህያና ፈረስ የሚበላው ነው። ያ ተቀቅሎ የተበላበት ጊዜ ነበር ይባላል። መንገድ ላይ የወደቀ አጥንት አንስተው ጠፍር፣ የጫማ ቆዳ የተበላበት ጊዜ ነበር። ያንን ለመግለጽ ነው። ሰው ከልማዱ ተነቀለ፣ ከባህሉ ተራቆተ፣ መኖር ምን እንደሆን ሳተ፣ በገዛ ታሪኩ ተረተ በማለት ደበበ ሰይፉ ገልጾ።
እነዚህ የግጥም ትንታኔዎች ግጥሞቹ በተጻፉበት ዘመን በኢትዮጵያ ላይ ተከናውነው ስለነበሩ ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ ክስተቶች የሚያሳዩ ናቸው። ይህም ግጥሞች ማኅበረሰባዊ ወይም ሀገር ተኮር መሆናቸውን ከማሳየቱም ባሻገር ሰለሞን ደሬሳ በዘበተ እልፊቱ መግቢያ ላይ እንዳሰፈሩት ግጥም ሲዋጣ ታሪክ እልባት ያገኛል። የእነዚህ ገጣሚያን የተዋጣ ታሪክ እልባት ያለው ታሪክ ወልዷል። ሰለሞን ደሬሳ ግጥምን የሚያረክሰው የአንዳንድ መስመሮች መበላሸት ሳይሆን የሐሳብ ወይም የስሜት ሐቅ ማጣት ወይም ለገጣሚው ባይተዋር መሆን ነው። የዛን ዘመን ግጥም ከእንዲህ አይነቱ መራቆት የራቀ ነው። የዚህኛውም ዘመን ይህኛውን ዘመን ሊያሳየን ይገባል፣ ሳይራቆት። ለዚህ መሰናዶ በዋናነት የዮሐንስ አድማሱ፣ የደበበ ሰይፉና የገብረ ክርስቶስ ደስታ ሀገር ተኮር ግጥሞች ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ አውድ ስነ ልቦናዊ እይታ የተሰኘውን የአቶ ሰይድ ሙዬን ጥናት ተጠቅሜያለሁ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኖር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።